አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላ። ዛሬ እንግዲህ ቤዛ ክፍል 33 እና 34ን ይዘን መጥተናል። በጣም በሚገርም ሁኔታ ቤዛና ሱራፌል ዝንጥ ፏ ዝንጥ ብለው እንግዲህ ወደ ውጭ ለመሄድ በዝግጅት ላይ እንግዲህ ሳሉ፣ አረ ምንድን ነው ይሄ ሁሉ ማማር፣ ይሄ ሁሉ ውበት እንደዚህ ነው እንደዚህ በማለት እንግዲህ ሱራፌል ቤዝዬን ይላታል። እንዴ አንተም እኮ ፏ ዝንጥ ብለሃል አልነገርኩህም እንጂ እያለችው እያለ ሊወጡ ተያይዘው እንግዲህ ራት ሰራተኛዋ ኳኳኳኳ አደረገች። እንግዲህ ከዚህ በፊት መጠጥ ቤት አግኝቷት ስታማዝዘው የነበረችዋን ድንገት ሲያደነገጣል። በዚህ መካከል እንግዲህ አንቺ ነሽ ሰራተኛዋ ሲላት፣ አዎ ምነው አልመስልም ስትል፣ አዎ አትመስሊማ ትላታለች። እንግዲህ እሱ ቶሎ ብሎ የመጣለት ቁጭ ብሎ መጠጥ እየጠጣ በነበረ ሰዓት መታ ከፊት ለፊቱ ግችር ብላ እንግዲህ ምንድን ነው ኧረ ብንተዋወቅ ምናምን እያለች እንግዲህ ያደረገችው ድርጊት አልተረሳውም እና በጣም በሚገርም ሁኔታ እያስታወሰ እባክሽ ተፋችኝ ይላታል። ኧረ አልፋታህም፣ በመሰረቱን ያስቀምጨው የሄድኩትን ቦታ እንግዲህ መተህ ይዘኸዋል፣ የኔ ችግር ሳይሆን ያንተ ነው። እኔ የምፈልገው እንግዲህ ብቻዬን፣ እባክሽ ለቀቅ አድርጌ ስላት እንግዲህ ያረ የኔ ቦታ ነበር መተህ ይዘኸው ነው እንጂ ትላለች። ያገባህም አትመስልም፣ በጣም ተደናግረሃል፣ በሚስትህ ነው ያገባህም አትመስልም በማለት እንግዲህ ያው ስትለፈልፍ ሚጥሚጣ ነች እና ስትንጣጣበት ደንግጧል። እባክሽ ማነሽ? ኧረ ለቀቅ አድርጊኝ፣ እኔ ከኔ የፈለግሽው ምንድን ነው? ጥናት ተልከሽ ነው ቢላት እንግዲህ አልሰማም። እኔ ባዝሩም ሄጄ ስመለስ ቦታዬን ስለያዝከው እንጂ እኮ ቦታው የራሴ ነው ቅድሚያው ብትለውም እንግዲህ ልሰማው አልቻለችም። ተይ ቢላት ማለት ነው የማታወራው የላትም። እንግዲህ ምላሷ ተልባ ይቆላል። ያ ነገር ብቻ ነው ቅንጭላቱ ላይ የመጣው። በዚህ መካከል እሷ እንግዲህ ቤቷ ክፍልሽ ላሳይሽ ብላ ሳይታት እስከምትመጣ እሱ በአንድ ጊዜ ቅይር ብሏል። በአንድ ጊዜ ፊትህ ተቀይሯል። ውዴ ምን ሆነህ ነው? ምን ተፈጠረ? ስትለው ደህና ነኝ በቃ እንውጣ። ያ ምርጥና እንግዲህ ፈገግታ የተሞላበት ፊቱ በአንድ ጊዜ ቅይር ብሏል። ትንፋሹ ጨምሯል። ሱራፌል እንግዲህ ምክንያቱም ሰራተኛይቱ ምን ተልካ ነው ብላ ብላ ቤት የመጣች በማለት እዚህ ጋር እንግዲህ ፏዝንጥ ብላ ወይ ሳሮን ብለሽ ብለሽ እነ ሱራፌል ቤት ነው እንዴ? በቃ ሳሚ የላክኝ እንግዲህ በሚገርመው ነገር እንግዲህ የላክኝ እነ ሱራፌል ቤት ነው ወይ ሳሚ እንግዲህ አጋጣሚውን ባልወደውም ግን ደግሞ አሁን ሳስበው በጣም አሪፍ ነው አመጣጤ በማለት ደስ ብሎኛል ትላለች። እንግዲህ ይቺ የተረገመች መድኃኒት አጠጥታው ነበርና ያ የሰራችው ስራ በጣም ትዝ አላት። ሱራፌል ሚስቱን ሊገላት ነበር ያለው ሳሚ የምሩን ነው። ሱራፌል እኮ ግን እኔ የማውቀው እንደዚህ አይነት ሰው አይደለም። ዛሬ ያው ለቤት ሰራተኝነት አይደለ የታጨሁት። በጣም ይገርማል። እንግዲህ ወደ እስራኤል አተኩር። ቤዛ ተብዬዋን እንግዲህ እጅግ በጣም ቆንጆ ነች፣ ውብ ነች። በጣም ይገርማል። ግን ወደ ስራዬ ባተኩር ይሻላል ሌላ ነገር ከምኮተኩት እያለች እንግዲህ ሀሳቧን ትገልጻለች። ኧረ ጉድ ፈልቷል። ሱራፌል ግን ቤዝ ጋር መኪና ውስጥ እንግዲህ ምን ሆነህ ነው እያላበህ እኮ ነው ደነኛ አይደለህም ስትለው ማለት ሲላት እንግዲህ ኦ አንተ ሰላም አይደለህም፣ በጣም የሚገርመው ነገር ፊት ራሱ አላበህ ታውቃታለህ እንደ ሰራተኛዋን ንገረኝ ስትለው እንግዲህ አረን ያላውቃትም የት ላቃት እችላለሁ ይላል። እንግዲህ በጣም በሚገርም ሁኔታ ይቺ ሰካራም አስክራ በመድኃኒት እንግዲህ ያሳደረችበትን ቦታ ሲያስታውስ ወጥመድ ውስጥ እንግዲህ አስገብተዋለች እና ያንን አስታውሶ በጣም ደንግጧል። እኔ አልደነገጥኩም። ወደ ራቱ እንሂድ ያንቀጠቅጠዋል። የሚሰራው ሁሉ አያውቅም፣ አልተረጋጋም። በክህ አንተ መንዳት አትችልም በዚህ ሁኔታ ላይ ሆነህ።
ከረጅም ጊዜ ቆይታ በኋላ እንግዲህ እራት ስለወጣን እኮ ከሚባለው በላይ እንግዲህ አዲስ ነገር ሆኖብኝ ለዛም ነው busy እረጋጋለሁ ይላል። እሱ ግን እኔ በጣም የገረመኝ ነገር እንግዲህ ነዳለሁ ብሎ መኪናውን ወደ ገደል እንዳይከተው ነው። ሉሲ እንግዲህ ሳሚ ይዟት ወጥቶ ወደ ውጭ እንግዲህ ፏዝንጥ ብላ ኦ አረ በጣም ደስ ብሎኛል እያለ እየተቆነጠነጣለ እንግዲህ ምን ሆነሻል ሲላት እውነት ራት ጋብዘኸኝ ነው ትለዋለች። እንግዲህ ማለት ነው ራት ጋብዘኸኝ ነው በቃ ምናምን እያለ እንግዲህ አይናን እያየችው ስልክ ጮኸና ስልኩን አንስቶ የኔ ቆንጆ መጣሁኝ ወደዛ ሄጄ ላውራ ሲላት የኔ ቆንጆ በማለቱ ደስ ቢላትም ከሷ ራቅ ብሎ ግን ስልክ ስለያዘ እጅግ በጣም ግራ ገብቷታል። እንግዲህ ሉሲ ምክንያቱም እራት ጋበዛት። ከዛ ውጭ ደግሞ የኔ ቆንጆ ለማንኛውም የኔ ሰላይ እንዴት ነሽ? ደህና ነሽ? ኦ ረሳሁት ሳልጠይቅሽ ይላል። እንግዲህ ገና ከመግባቴ ትልቅ ነገር ተፈጥሮልሃል። ከዚህ በፊት እንግዲህ የተጋራሁት ነገር ነበረና እሱ ነገር አጋጠመኝ ስትለው እንግዲህ እዛ የሄድሽው እኮ ለስራ እንጂ ለቀልድ አይደለም ባክሽ። ይሄኛው ሱራፌል ሚስቱን እዚህ ምድር ላይ እንደሱ የሚወድ ሰው ያለ አይመስለኝም። በደንብ አውቃለሁ። ሱራፌል ለሚስቱ ምንም ላደርግ አይችልም። ሱራፌል እጅግ በጣም የሚወዳትና እንደሚያፈቅራት አውቃለሁ ትለዋለች ሳሮን። በጣም ግራ ተጋብቷል ማለት ነው። ወደዚህ እንዴት መጣሁ አላስታውስም እያልክ ምክንያቱም በመድኃኒት ነው ያመጣችውና በጣም በሚገርም ሁኔታ አጠጥታ አደንዝዛ ነው። እንግዲህ ሱራፌል ባሳሳተችው ሰዓት ስንት ነው የምትፈልጊው? መጨረስ እንችላለን። እዚህ ቤት በጣም የሚገርም ሁኔታ ሚስቱ እንደሚወድ አውቃለሁ ስትለው፣ ለማንኛውም ዝንጥ ብለው ለራት ወጥተዋል፣ የሚያምሩ ጥንዶች ናቸው ስትለው እንግዲህ ሱራፌል ዲብን ቅጠል እያለ አምኜሽ ነው የላኩሽ እንድታቾፊ አይደለም። ምን እያልሽ ነው? እኔ ያየሁትና የማውቀውን መረጃ ሰጠሁህ። ስለዚህ ምን አስበህ ነው ስትለው እኔ ራት ልሂጃለሁ ውጭ ላይ ነኝ፣ ለዚህም ልጨርስና እደውልልሻለሁ ብሎ ይዘጋል። ይችን ወፈፌ እንግዲህ ስቀብጥ ላኳት ምን አስቤ ነው? አረ ስህተቴ እያለ ራሱን ይጠይቃል። እዚህ ጋር ሉሲዬ ቀበጥ እንግዲህ ፏ ብልጭ እያለች እሱን ጥበቃ ላይ ነች። ባሻጋሪ ግን በጣም የሚገርመው ነገር ሱራፊልና ቤዝራት እየበሉ እንግዲህ በጭልፍታም ቢሆን ሉሲ አይኔ ነው ወይስ እኔ ነኝ ያየኋቸው እያለች ትገኛለች። ሳሚ ደግሞ አላወቀም እና እሷ ቁጥት ትላለች። ለምን ተደብቆኝ አወራ ስልክ በማለት እግሬ ዘወር ከማለቱ ምን ሆነሽ ነው የተቀየርሽው ሲላት፣ ሳሚ ግን መጫወቻ አደረከኝ፣ ኧረ እስከ መቼ ስትለው ታሳፍራለህ ወይ ሉሲ ቅይር ቅይር አለኝ። ሳሮን ናት አይደል የደወለችልህ? ሳሮን ምን ብላ ትደውልልኛለች አለ። እንግዲህ እነዚህ ሰዎች አብረውን እራት እንደሚበሉ ነገረችህ ትለዋለች። እንግዲህ ኩቻዬ እኔ አላየሁም፣ ለራት እንደሚወጡ ግን ነግራኛለች። እዚህ እንደሚመጡ ግን አላውቅም ነበረ ይላታል። ሉሲ እንግዲህ ፏ ብላ ልትበላና ልትጠጣ ጭራሽ በምትወደውና በምታፈቅረው በሳሚ የመጣችው በሚገርም ሁኔታ እንግዲህ ያለ እሱ ቆሞ እንግዲህ ከፈለግን ቦታ መቀየር እንችላለን ይላል ሱራፌል። ሳሚ መልከት ብሏት እሷን ተከትሎ እንግዲህ በሩጫ እነሱን ፈርተን የፈለግንበት ቦታ ላንበላና ላንጠጣ ነው እንዴ ትለዋል። እነሱም በሴራቸው ይቀጥሉ፣ እኛም በፍቅራችን እንቀጥላለን። በጣም እንደምወድሽና እንደማፈቅርሽ ታውቂያለሽ ቢዚ ይላታል። እኔም እንደዛው እኮ ነው በማለት መልሷን ትሰጣለች። ሳሚ እንግዲህ ኩቻን ተከትሎ በሩጫ ወይ ሉሲ አንድ ጊዜ አናግሪኝ በጨረቃው ይላል። እንግዲህ እኔ ምንም ነገር መነጋገር አልፈልግም፣ ከዚህ በኋላ ካንተ ጋር ምንም እማወራው ነገር የለኝም ትላለች ኩቻ።
እኔ አንቺን መተውም መልቀቅም አልችልም ካሁን በኋላ እመንኝ። እኔ ቀድሜ ስለዚህ ጉዳይ አላወራሁም፣ በአጋጣሚ ግን ይሄ ነገር ተፈጠረ ሲላት ለሌሎች ተተርተር እነሱ ከመምጣት በፊት ስልክም ልትደውል ወጥተሃል። ስለዚህ ልታረጋግጥ እንደሆን አውቄያለሁ ነው ሲል እንግዲህ አይ በጥፊ ትለዋለች። መታሽኝ እኮ ይላታል። አሁን ሂሳባችንን አጣተናል፣ ወደ ራታችን እንመለስ እንግዲህ ይላታል። ከአንቺ ጋር ነው የወጣው፣ ከአንቺ ጋር ነው ራት የምበላው ወይ ኩቻ ቤዛን ሊያስቀና መስሏት እንግዲህ በማለት እግሬን ብላ ስትወድቅ መልሰህ አታነሳኝም ደግሞ ታየኛለህ፣ ትስቃለህ ትላለች። እንግዲህ እሱ ቅፍ አድርጎ እንዳነሳት ነበር የፈለገችው። እንግዲህ መነሳት አልችልም አላለችም። ወይቸው ጉድ! ኩቻ እንግዲህ ለፍቅር እንደዚህ ስታደርግ ሀረካት ይስመኛል ብላ ጠብቃ ነበር እና የምታደርገው act በጣም ያስቃል። በጣም ነው ያሳቀች ኩቻ። እሱ ግን ገብቶታል እና በጣም እያጮፈ ይስቅባታል። ቀስ እያልሽ ለምን አትሄጂም? እንዴት ይቸኳል? ልክ ነህ ብላ እንግዲህ ሁልጊዜ ስለምቸኩል ነው የምሰበረው። እንመለስ ወደ ራት፣ እኔ ወደ ቤት የመመለስ ነው አዝለህ ውሰደኝ አላለችውም። ኩቻ እንግዲህ በጣም እየቀለደች ነው። ሰኞ ማክሰኞ እየተጫወሽ ልትገኝ ነው። በዚህ ሁኔታ እኮ እንግዲህ አካሄድሽ እንኳን እኔ ቤትና ሌላም ቦታ መድረሳችን እንግዲህ አንተ ጋር ተጠግቼ እንደምኖር ልታሳውቀኝ ከሆነ የፈለግከው ስትለው ወደዛ ሲሄድ የጠጣሽ ይመስለኛል አሁን ላይ በጣም ይገርማል ብሎ እንግዲህ መቼም ዲና የኔ ዳነሽ በይልሽ ከምሽ ሲላት እንግዲህ ልዘልሽ ሲላት ከነ ሀሳብሽ እንዳትወጪ ደስ እያላት ከፈለክ አውርደኝ ወይ ኩቻ አፍርጨሽ ሁለተኛው እንዳይሰበር መስበር አዲስ አይደለም እባክህ ልቤንም ሰብረህልኛል እኮ ሳሚሻ ትለዋለች። ይስቃል። ዛሬ ኩቻ በጣም ፈታ ዘና አድርጋኛለች። እንግዲህ ለመታዘል በሳሚ ወገብ ላይ ያደረገችው ሁኔታ እንግዲህ ሱራፌል አዲሷን ሰራተኛ ወደሻታል ወይ? እኔ በወዳት ምን ችግር አለው ያንተ መውደድ እንጂ ስትለው ስለ አዲሷ ሰራተኛ ሳይሆን ልናወራ የመጣ ነው፣ ስለሷ እጅግ በጣም ተጨንቀሃል ትለዋለች። በጣም ደንግጠሃል፣ ግን ደግሞ ውበቷ አስደንግጦህ ነው እንዴ ስትለው ከአንቺ ቆንጆ ሁና ነው አረ ቤዝዬ ተይ ይላታል። እሷም እንግዲህ የእጃችሁን ወርቅ ትታችሁ እንግዲህ ሌላውን መዳፍ ታደርጋላችሁ አይደል እንዴ እያለ ትቀልድበታለች። ሁሉንም ነገሮች ረስተን ስለ ህይወታችን ብቻ አዲስ ነገር፣ አዲስ ህይወትና አዲስ እቅድ በማውጣት እንግዲህ እናድሰው ፍቅራችንን፣ መውለድ፣ መደሰት ይህንን እያሰብኩ ነው ያለሁት ሲላት እንግዲህ መልከት ብላ ፈገግ የእኛ ጠላቶች እኮ እንግዲህ ሰከን ይላሉ ሲላት ለጠላት ብለህ ነው እንደ መውለድ የምትለው ስትል ይህንን ፊት መድገም ፈልጌ ነው ሲላት እንግዲህ ባንተስ ቢወጡ ባንቺ ነው የሚወጡት መንታ ቢሆኑማ ያስደስተኛል። የሚገርመው ነገር ወንዱ ባንቺ ፊት፣ ሴቷ በእኔ ፊት በማለት ሱራፌል እንግዲህ ፈጣሪ ቸር አይደል ሁሉንም ነገር ይሰጠናል። ያ ሁሉ መጥፎ ነገሮች አልፎ እኮ አሁንም እዚህ ደርሰናል ይላታል ትለዋለች። እንግዲህ ኦ አሁንም ገና ብዙ የሚጠብቀን ፈተናዎች አሉ። ግን ካሁን በኋላ አንቺን ካጣሁኝ እምሞት ነው የሚመስለኝ በማለት እንግዲህ ጠጋ ሲላት ምን እያልክ ነው? ኧረ እባክህ ሰው ፊት ነን ተው ስትለው እንግዲህ ባለቤት አይደለሽ ሁሉንም ማለት መብቴ እኮ ነው ይላል ሱራፌል። እንግዲህ ይዛ ኑሮ ሆንሽብኝ አላለም ወይ ሳሚ? በጣም ይገርማል። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። السلام عليكم ورحمة الله وبركاته። ሰላም ለሀገራችን።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።